በክልሉ የገበያ መሰረተ ልማቶችን ለማስፋፋት ከ1.2 ቢሊዮን ብር በላይ በጀት ተይዞ እየተሰራ መሆኑን የአማራ ክልል ንግድና ገበያ ልማት ቢሮ አስታወቀ። የሸማች ህብረት ስራ ማህበራትን አቅም በማጠናከር ለተጠቃሚው ማህበረሰብ የሚያቀርቧቸውን ምርቶች እንዲያሳድጉ መደገፍ ላይ በትኩረት መሰራት እንዳለበትም ቢሮ አሳስቧል። ቢሮው የ6 ወራት የስራ አፈጻጸም ግምገማ በደብረ ብርሃን ከተማ አካሂዷል። ለስንታየው ኃይሉ ዘገባ ብርሃኑ ደስታ እንደሚከተለው ያቀርበዋል።
የአማራ ክልል ንግድና ገበያ ልማት ቢሮ በበጀት ዓመቱ የመጀመሪያው 6 ወራት የተከናወኑ ተግባራትን በተመለከተ በደብረ ብርሃን ከተማ ውይይት አድርጓል። የቢሮው ኃላፊ ዶክተር ኢብራሂም መሐመድ በበጀት ዓመቱ ሊከናወኑ በእቅድ ከተያዙ ተግባራት መካከል አንዱ የገበያ መሰረተ ልማትን ማጠናከር መሆኑን ጠቅሰዋል። ለዚህ ተግባር ደግሞ በክልል ደረጃ ከ1.2 ቢሊዮን ብር በላይ በጀት መያዙን አንስተዋል። የተለያዩ የኢንዱስትሪና የግብርና ምርቶችን በማቅረብ ዋጋን ማረጋጋት፣ ሸማቹን ማህበረሰብ ተጠቃሚ ማድረግ ሌላኛው ቢሮው ትኩረት አድርጎ የሚሰራው ተግባር መሆኑን ዶክተር ኢብራሂም አንስተዋል።
የግብይት ተዋናዮችን አቅም መገንባት፣ ግንዛቤያቸውን ማሳደግ፣ የካፒታል እጥረታቸውን መፍታት፣ እነዚህን አድርገን ምርት በትስስር ምርቱ ካለበት ወደ ተጠቃሚው በተመጣጣኝ ዋጋ እያቀረብን፣ በቂ ምርት እያቀረብን፣ ጥራት ያለው ምርት እያቀረብን ዋጋን ማረጋጋት አለብን ብለን የጀመርነው ስራ ነው። በብስለት መነጋገር ያለብን ስፋቱ ምን ያህል ነው? ስፋቱ ምን ያህል ነው? እውን የምናቀርበው ምርት በከተማው ያለውን የከተማውን ነዋሪ የመንግስት ሰራተኛውን ፍላጎት የሚያረካ ደረጃ ላይ አድርሰናል ወይ? ገበያውን እኛ የመምራት የመግራት አቅም ፈጥረናል ወይ? በዚህ የሚለውን ምክር ያስፈልገዋል ማለት ነው።
የሸማች ህብረት ስራ ማህበራትን በማጠናከርና የተለያዩ የግብይት አማራጭ ሁነቶችን በማዘጋጀት ሸማቹንና አምራቹን ማህበረሰብ በማገናኘት በኩል ሲሰራ መቆየቱን የዞንና ከተማ አስተዳደር ንግድና ገበያ ልማት መምሪያ ኃላፊዎች ሀሳባቸውን አጋርተውናል።
አምራችና ሸማች የሚገናኙበት ጊዜያዊ ግብይት ማዕከላት በማዘጋጀት በዚህ በ7 ወር ውስጥ 8 ጊዜ የተለያዩ ቦታዎች ላይ ረዥም ባዛሮችን እያዘጋጀን የኢንዱስትሪ ምርት፣ የግብርና ምርት በስፋት እንዲቀርብ እያደረግን በዛ አማካኝነት ኑሮ ውድነትን ለማረጋጋት ጥረት እያደረግን ያለንበት ሁኔታ ነው ያለው እስካሁን።
ወደ 49 ሚሊዮን ብር አካባቢ ተመድቦላቸው ሰጥተናል። ስለዚህ በዛ ብርና በራሳቸው ካፒታል ጭምር ሸማቾች ያው የግብርና ምርትና የኢንዱስትሪ ምርት እያመጡ ለማህበረሰቡ ከነጻ ገበያው በተመጣጣኝ እያቀረቡ ያለበት ሁኔታ ነውና ወደ 14 ሸማች ህብረት ስራ ማህበር ነው ያለን። ስለዚህ ከተለያየ አካባቢ የሰብል ምርትም ጭምር እያስገባን ያለንበት ሁኔታ ስላለ አንዱ እሱ ነው።
ዘንድሮ 80 ሺህ ኩንታል የግብርናና ኢንዱስትሪ ምርት እናቀርባለን ብለን አሁን almost 50 ሺህ እና በላይ ኩንታል ምርት አቅርበናል። ይሄ አንደኛ ለማህበረሰቡ በተመጣጣኝ ዋጋ ከገበያው በቀነሰ ዋጋ ይቀርባል፣ ህብረተሰቡንም ተጠቃሚ ያደርጋል ማለት ነው። ከዚህም ባሻገር በገበያው ላይ ደግሞ በዋጋ መረጋጋት የሚፈጥረው ተጽዕኖ ቀላል አይደለም።
በክልሉ የሚመረቱ የጥራጥሬና የቅባት ሰብሎችን የሚጠቀሙ ግዙፍ ኢንዱስትሪዎች መኖራቸውን ያነሱት ዶክተር ኢብራሂም ምርታማነትን በአንድ በኩል አሳድጎ ከእነዚህ ተቋማት ጋር የግብአት ምርት ትስስር መፈጠር እንዳለበት አሳስበዋል።
ትልልቅ ኢንዱስትሪዎች በክልላችን እየተፈጠሩ ነው። በሀገር ደረጃ ትልልቅ ኢንዱስትሪዎች እየተፈጠሩ ነው። ይህን የተመረተ ምርት ተኪ ምርት እንዲያመርቱበት ለኢንዱስትሪዎች ማቅረብ አለብን። በዚህ ዓመት ከ5 ሚሊዮን በላይ ጥራጥሬና የቅባት እህል ለውጭ ገበያ እናቀርባለን ብለናል። አሁን እስካለንበት ጊዜ ድረስ ወደ 2.5 ሚሊዮን ኩንታል አገበያይተናል፣ በመሸኛ ልከናል።
ህገወጥ የግብይት እንቅስቃሴን መከላከል እንደዚሁም ጤናማ የግብይት ስነ ምህዳርን ማስፋት ቢሮ የሚሰራበት ሌላኛው ተልዕኮ መሆኑን ጠቅሰዋል። የሸማቹን ደህንነት ማረጋገጥ፣ ጥራት ያለው ምርት ማቅረብ፣ በትክክለኛ የመለኪያ መሳሪያዎች መገልገልና የሸማች ህብረት ስራ ማህበራትን አቅም ማጠናከር ላይ ያልተቋረጠ ክትትል ማድረግ እንደሚገባም ተናግረዋል።